ከማመሰግንሽ ወንድሜ ሰው አድርገሽዋል። በቃ ለወንድሜ ሰው ሆነሻል። ነው የምልሽ። Emotional።
እንኳን ወደ ትያ አካሉ ዩቲዩብ ቻናል መጡ። ይህ የምስጋና ስንቅ ፕሮግራሜ ነው። ተከታተሉኝ።
ማን ትባያለሽ? ሙያሽ ምንድን ነው? ራስሽን እስቲ ግለጪ።
እሺ፣ ልዩ ወርቅ አያሌው ይባላለሁ። Fashion designer ነኝ። የሀበሻ ቀሚስ ባህላዊም ዘመናዊም የሀበሻ ቀሚሶችን ዲዛይን አደርጋለሁ። እንዲሁም ባለትዳርና የሶስት ልጆች እናት ነኝ። በተጨማሪ ደግሞ የቲያን ወንድም እናገባሁት ባለቤቴ እሱ ነው። ሙሉ ነው ወንድሙ አካሉ ይባላል።
እና ደግሞ እኔ ሚዜሽም ነበርኩኝ ስታገቢ።
ውይ ውይ፣ አዎ፣ ውይ ጌታ ድረስ
ችግር የለውም።
ታስገቢዋለሽ።
የምስጋና ስንቅ፣ የምስጋና ስንቅ።
ልዩዬ የልዩ ዲዛይን ባለቤት ነሽ። በቅርብ ጊዜ ውስጥ በጣም እጅግ ተወዳጅነትን እያገኘሽ መጥተሻል። በከተማችን ውስጥ አዲስ አበባ ላይ፣ ኢትዮጵያ ውስጥም ከኢትዮጵያ ውጭ ባሉ ሰዎች በጣም ተመራጭነትን እያገኘሽ መጥተሻል። በተለይ ደግሞ በቲክቶክ የምትለቂያቸው በቪዲዮዎችሽ በጣም ተወዳጅነትን እያገኘሽ፣ ከዚህ በፊት ያልነበሩ በዲዛይነሮች ያልተለመዱ ቪዲዮዎችን እየሰራሽ፣ አስተማሪ የሆኑ ስለ ሸማ አይነቶች በጣም ደስ ደስ የሚሉ ቪዲዮዎችን እየሰራሽ ትለቂልናለሽ። ነገር ግን አንድ በጣም ከአንቺ ማወቅ የምፈልገው ከዚህ በፊት ስለማላቅ የፋሽን ሙያ ተሰጥኦ እንዳለሽ እንዴት አወቅ?
Yeah፣ እንትን ነው፣ ከልጅነቴ ምናምን አልልም። ያን ያህል ልጅ እያለሁኝ ብዙ አይደለሁም፣ ግን ምርጫ ላይ በጣም ጎበዝ ነኝ። ልብሶችን ገዝቼ የሆነች ነገር ሳላስነካ አልለብስም። ብዙ ጊዜ የሆነች ነገር even አሁን ጓደኛ ያለች አጠገቤ መራጭ ነኝ። በቃ ለጓደኞቼ፣ ለባለቤቴ፣ በአካባቢ ያሉ ሰዎች፣ ለወንድሞቼ፣ ለእህቶቼ በቃ የኔ ምርጫ በጣም ነው የሚወዱት፣ በጣም ነው የሚያደንቁት፣ ሁሌ appreciate ያደርጉኛል። እና ከዛ ነው እንጂ ይሄ ከልጅነቴ ምናምን አይደለም። እሱ ነገር ነበረ ድሮም በምርጫ፣ በልብስ ብቻ አይደለም በጫማም በምንም በጣም ምርጫ ጎበዝ ነኝ እና በዛ ነው ለምን አልማርም፣ በማር ደግሞ more የተሻለ ሊሆን ይችላል ብዬ ነው ወደ ትምህርት የገባሁት። ከዛ ነው የተነሳሁት። ከዛ ወዲያው ከባለቤቴ ጋር ተማከርኩኝና ብማር ምናምን ስለው ፈቃደኛ ሆነልኝና ተማርኩኝ። More በቃ በደንብ ማለት በዚህን ያክል እኔም ያን ያህል ተሰጥኦ እንዳለኝ አልገባኝም ነበረ። ስጀምረው በጣም በቃ እየወደድኩት መስራት ጀመርኩኝ። Creativity በጣም እየጨመረ መጣ ምናምን። በቃ ያ ለእኔ ያው success ነው በጣም በጣም።
እኔም መሰክርልሻለሁ በጣም ጎበዝ እንደሆነሽ ስትማሪ ይመስለኛል። ሙሉዬ ይነግረኝ ነበረ፣ ባለቤትሽ ወንድሜ በጣም ጎበዝ እንደሆንሽ በደንብ ይናገር ነበር። አንዳንዴ ሙያ ነገር የሆነ ነገር ላይ ራሳችን አናውቀውም። በተለይ ተሰጥኦአችንን ሌሎች ሰዎች፣ በአካባቢያችን ያሉ ሰዎች ናቸው እንትን ላይ እኮ ጎበዝ ነሽ፣ በዚህ ብትቀጥይ፣ በዚህ ብትቀጥይ፣ ግን ያንን ነገር ለመቀበልና ለመስራት ጊዜ ይወስድብናል አብዛኞቻችን። አሁን ትክክለኛ ቦታሽ ላይ እንደመጣሽ ለእኔ ይታወቀኛል። እኔም fashion designer ስለሆንኩኝ የሆነ ነፍስሽ ስትደሰት ማየት የቻልኩ ይመስለኛል በምታደርጊያቸው ነገር። ጊዜ ወስደሽ ቪዲዮ ሰርተሽ ማትወጂው ዝም ብሎ ለገንዘብ የገባሽበት ስራ ቢሆን እነዛን ቪዲዮዎች እየሰራሽ ሌሎች ሰዎች እንዲያውቁልሽ ጓጉተሽ ለማስተማርም አትነሽም ነበር። በጣም ደግሞ ሱቅሽ በጣም ነው የሚያምረው።
Thank you፣ አመሰግናለሁ።
በጣም ያምራል። በዚህ አጋጣሚ ተመልካቾቼ የልዩን ዲዛይንን ቲክቶክ account ገብታችሁ፣ ልዩ ዲዛይን ነው ቲክቶክ account ቷ፣ ገብታችሁ ብታዩ በጣም የምትወዱት የፋሽን አስተማሪ የሆኑ ቪዲዮዎች አሉ። በተለይ የጥበብ ጨርቆችን በተመለከተ እኔ ናቸው እኔን ራሱ እንዴት እንዳስተማርሽ ጎበዝ ነሽ። ሌላ ሙያዎች ላይም ደግሞ አለሽበት። ግርም የምትይኝ ነገር በጣም ታታሪ ሚስት ነሽ፣ እናት ነሽ፣ ሴት ነሽ። ለእኔ አንቺን ለመጠየቅ እንድነሳ ያደረገኝ ነገርሽ ይሄ ነው። በነገራችን ላይ የዚህ ፕሮግራም ስሙ የምስጋና ስንቅ ነው። የማመሰግንበት ምክንያት ደግሞ አንዳንዴ እኔን እንኳን ባይሆን ለሌሎች ሰዎች ሲያረጉ ያየኋቸውን ሰዎች አመሰግናለሁ። እኔንም ደግሞ በተለያየ መንገድ ሲነኩኝ ያየኋቸውን ሰዎች አንቺን ደግሞ ማመሰግንሽ በምን እንደሆነ ታውቂያለሽ? ታውቂያለሽ በምንድን ነው ማመሰግንሽ?
ልስማው እስኪ።
የተለመደ አይደለም አይደለ? የባል ዘመድ የቤት ዘመድ፣ የሴት ዘመድ ወይም የሚስትና የባል ወገን ምናምን የሚባል ነገር አለ እና ከኛ ትውልድ የነበረ ታሪክ ነው ወይም ደስ የማይል እንደ እርግማን ያለ ነገር ነው። ያ ልናቆም የምንችለው like እኔና አንቺ ነን። በእኛ ትውልድ ለልጆቻችን እንዳይጋባ ማድረግ የምንችለው። እና እኔ ደግሞ ከአንቺ በጣም ከምወድልሽ ነገሮች፣ ያንንም እንዳስብ ከሚያደርገኝ ነገሮች ምን እንደሆነ ልንገርሽ። በጣም ከማመሰግንሽ ወንድሜ ሰው አድርገሽዋል። በቃ ለወንድሜ ሰው ሆነሻል። ነው የምልሽ። Emotional
Thank you.
ማወቅ ስላለብሽ ነው። አየሽ፣ አንዳንድ ጊዜ የትልቅ ቦታ ላይ የደረሱ ወይም የሆነ በቪዲዮ የተሰሩ ነገሮችን ብቻ ስናይ ነው የምናመሰግነው። እንደዚህ በተዘጋ ቤት ውስጥ በእያንዳንዳችን ጓዳ ልንመሰጋገን የሚገባቸው ሰዎች አሉ። ለእኔ አንደኛ በጣም ጠንካራነትሽ ይማርከኛል። በዛ በጣም አደንቅሻለሁ። በዛ ላይ ራሱን የቻለ ፕሮግራም መስራት የሚገባሽ ሴት ነሽ። ሁለተኛ ደግሞ አብሮኝ ያደገውን ልጅ አውቀዋለሁ፣ ባህሪውን አውቀዋለሁ፣ የሚፈራውን የሚደፍርበትን ሁሉን ነገር አውቀዋለሁ እና አንቺ ከጎኑ ባትኖሪለት ኖሮ ዛሬ እንኳን የሶስት ልጆች አባት ሊሆን ሰው ስላረግሽው፣ አባት ስላረግሽው፣ ዘሩን ስላስቀጠልሽለት በጣም አመሰግንሻለሁ። ከዛም በላይ ደግሞ ለእሱ ቤተሰቦች፣ ለእናት አባቱ፣ ለእኛ ሁሉ መልካም ልብ አለሽ፣ መልካም ልብ አለሽ እና ለዛ በጣም እንዳመሰግንሽም በዚህ በምስጋና ስንቅ ፕሮግራሜ ደግሞ አዲስ ዓመትም ስለሆነ አዲስ ነገር እንጀምር ደስ ስለ እየተመሰጋገንን እንቀጥላለን። ልይ ደሴ ልጅ ነሽ?
አዎ፣ የደሴ ልጅ ነኝ።
እስቲ ስለ ደሴ ትንሽ አጫውቺ።
ውይ thank you፣ የምወደውን ነገር ነው የጠየቅሽኝ። ደሴ ያው ሁላችንም እንደምናውቃት የፍቅር ሀገር፣ በቃ ሁሉም ደስ ብሎት የሚሄድበት ሀገር፣ ሰው specially በጣም በቃ ምን ልበልሽ እንግዳ ተቀባይ፣ አሁን የምንለውን የምናየውን አይነት ባህሪ የሌለው ሰው፣ ዘር ማያውቅ፣ ፖለቲካን ማያውቅ፣ በጣም ንጹህ ልብ ያለው ሰው ነው። እኔ እዛው ተወልጄ ነው ያደግኩት። በቃ በጣም ደስ የሚል ማህበረሰብ፣ ማለት የከሌ ልጅ የከሌ ልጅ ተብሎ የማይለይበት፣ ሀብታም ደሃ የማንባባልበት፣ በቃ ሁሉም በየሰፈሮቻችን እንደዚህ አይነት ተመሳሳይ ነገር ነው ያለው እና በጣም በቃ የምወዳት ሀገር። ለዛም ነው ቀድሜ ካልመለስኩብሽ አሁን ስለ ባህሌ የምሰራውም በቃ ደስ ብሎኝ የምሰራውም የወሎ ብልኮ ላይ በደንብ የምሰራውም ምናምን ለዛ ነው። ከጠየቅሽኝ አላቅም በኋላ።
አልጠየኩሽም።
እና ፍቅር በቃ ፍቅር የሆነች ሀገር ናት የምትወደድ።
እኛ የጅማ ልጆች ነን ታውቂያለሽ። አብዛኛው የኢትዮጵያ አካባቢዎች በነገራችን ላይ like ክፍለ ሀገር እንደምትሰሚው አይደለም፣ like ተመሳሳይነት አለው። ማንን እንትን የሚል በተለይ ደግሞ ልጅ ሆነሽ በእኛ ጊዜ ደግሞ ደስ የሚለው የክፍለ ሀገር ልጅ መሆን የሀብታምም የድሃም ልጅ አንድ አይነት ትምህርት ቤት ነው የሚሄደው።
አንድ አይነት፣ yeah፣ አዎ።
እና የሚኖርሽ ነገር ተመሳሳይነት ያለ ነገር ነው። እንትና ስለሚበልጡኝ እዛኛው ትምህርት ቤት ሄዱ፣ ከዛ ወደ ቤት ሲመጡ አብረን እንጫወታለን የምትይው ነገር የለሽም። እና ስለ የክፍለ ሀገር ልጅ መሆን ደሴ ሄጄ አላውቅም እውነት ለመናገር ሰድሽ ብለሽኝም አታውቂም። እንደ አሁን እንደጠቀሽው በጣም የምትሰሪው የወሎ ልብስ ላይ ነው።
አዎ።
ያሰብሽው ነገር አለ የወሎ ልብስ በተመለከተ?
ውይ አዎ፣ በጣም በደንብ አሁንም እየሰራው ነው። ግን ደግሞ ከዚህ በላይ especially በ casual ሁሌ በቃ ወጣቶቹ ሊለብሱት በሚችሉት መንገድ በቲሸርቶች፣ ቀለል ባለ ልብሶች፣ በ jumpsuit፣ በቃ በተለያየ በዘመናዊ አሁን በደንብ እሱ ላይ ነው መስራት የምፈልገው። ምክንያቱም አሁን በቀሚስ ምናምን ከሄድን ትንሽ የእድሜ ገደብ ሊኖረው ስለሚችል፣ የተወሰነ ነገር ስለሚኖረው፣ ለወጣቶች ደግሞ more በቃ በደንብ በቆንጆ ስራ እመጣለሁ በሰፊው።
እንጠብቅሻለን።
በደንብ።
ትልቁ ስኬቴ ነው የምትይው ቀን አለ? ይሄ ቀን የሆነበት ቀን በጣም በቃ ትልቁ ስኬቴ ነው የምትይው። እናት ነሽ፣ ልጆች ስትወልጂ አይ ነው ከሙያሽ ጋር።
ከሙያዬ በቃ ስኬት ብዬ የማስበው እውነት ለመናገር ስማረው በዚህ ልክ ትልቅ shop ከፍታለሁ ብዬ አልነበረም ያሰብኩትኝ። ከመጀመሪያው ስጀምረው ያው ባለቤቴንም ታውቂዋለሽ፣ ሌላ የሆነ ሙያ ውስጥ ሲኖሩሽ እንጂ ከሙያ ውጭ የሆነ ሰው እንዴ ለምን ተለቅ ያለ ስራ፣ ጥሩ ስራ፣ ጥሩ ገቢ ያለው ነገር ለምን አትሰሪ ምናምን ነው የሚባለው። እና የእሱንም interest መጠበቅ ስለነበረብኝ በጣም ተወዛግቤ ነበረ ልክፈተው ያልክፈተው የሚለው። እና እሱን ተጭኜ በቃ አሳምኜ ነው እና ይሄን ሱቅ የከፈትኩት። ይሄን ስከፍት በቃ ራሴን በቃ መቻል እንደምችል፣ ላግዘው እንደምችል፣ በቃ ልሰራበት እንደምችል የገባኝ ቀን ያን ነው የመጀመሪያ ቀን ሱቄን ሳስመርቅ። እና ያኔ ለእኔ በቃ ስኬት ነው፣ ደስ ያለኝ ቀን።
ለ fashion designer የራስሽን brand ይዘሽ የራስሽ ሱቅ ኖሮሽ እንደመምጣት ነገር የለም። የት ትምህርት ቤት ነው የተማርሽው ፋሽን?
Fashion Next Fashion Next Design Fashion, yeah።
በጣም ጥሩ፣ ጎበዝ ናት። ጎበዝ ጎበዝ ናት።
አዎ።
እኔ ሚራክል ነው የተማርኩት።
የት?
ሚራክል፣ ሚራክል።
አይ እኔ እንጃ።
ጎበዞች ናቸው።
እሺ አውቀዋለሁ።
ሌሎችም በጣም ጎበዞች ናቸው። እውነት እውነት ለመናገር ጎበዞች ናቸው። ግን የሚገርመው ነገር በፋሽን ሙያ ውስጥ ብዙ ሰው የማይረዳው ውድም ነው ስትማሪ፣ ርካሽ አይደለም። Like ርካሽ አይነት አይደለም። እንደገና ደግሞ ብዙ ተማሪ ተምሮ እንደዚህ እንዳንቺ ወጥቶ ለመስራት እድሉም አይመቻችለትም። ይሄ ሞራሉም ሳይኖራቸው የሚቀሩ፣ ገንዘቡ ኖሯቸው ሁሉ ነገር ኖሯቸው ያንን ሞራል ግን አጥተው የሚቀሩ አሉ። ለአንቺ በጣም እንድትደፍሪ እና like እንድትገቢበት፣ ከዚህ በፊት በተለያዩ ቢዝነሶችም ስለነበር እንድትደፍሪና እንድትገቢበት motivate ያደረግሽ ምንድን ነው?
እውነት ለመናገር በቃ ልክ ስማረው እንደምሰራው አውቅ ነበረ። ማለት እሰራዋለሁ፣ yeah እችላለሁ። ልክ እንደጨረስኩ፣ ተምሬ እንደጨረስኩኝ በጣም ዩቲዩቦችን አይ ነበረ ምናምን እና ችሎታዬ ይመስለኛል፣ I think ጉራ ካልሆነብኝ ችሎታዬ እንደምሰራው፣ ብጀምረው ጥሩ ነገር ላይ እንደምደርስ በቃ ውስጤ አስቦ ነበረ። ለዛም ነው የጀመርኩት እንጂ እንዳልኩሽ ነው በቤተሰብ ዙሪያ በባለቤቴም ቢሆን ትንሽ አስፈራርተውኝ ነበረ። ግን በቃ ውስጤ መጀመር እንዳለብኝ ስላሰብኩኝ I think የቻልኩ መስሎኝ ነው በቃ የጀመርኩት።
ልዩ ዲዛይንን በቀጣይ አመታት የት ላይ እንጠብቅ? ወደ አውሮፓ ትመጫለሽ ወይ አሜሪካ? የት እንጠብቅሽ?
Yeah፣ እንደ እግዚአብሔር ፈቃድ እንግዲህ እንዳልኩሽ ነው፣ casual ኡ ነው specially እንደዚህ አይነት ቦታ ሊፈለግ የሚችለው ሰው፣ በዛ ጥሩ ነገር የሚሰራ ይመስለኛል። እንደ እግዚአብሔር ፈቃድ አላውቅም የት እንደምመጣ። Hopefully አንቺ ጋር እመጣለሁ ስራዎች እንጂ።
የተዘጋጀ ነገር ነው yeah።
አዎ፣ አሁን ላይ እርግጠኛ አይደለሁም፣ ግን yeah እግዚአብሔር ከፈቀደ ወደፊት እንግዲህ።
ሰዎች ምናምን ታዘጋጃለሽ?
የተዘጋጁ fashion show ላይ ቀርባለሁ አንዳንዴ እንጂ ግን አላዘጋጀውም።
ልዩ ዲዛይን በጣም ጎበዝ ነሽ ስታስተምሪ በቲክቶክ ላይ። ትምህርት ቤት ለመክፈት ሀሳብ አለሽ?
አዎ በደንብ። እንደውም ይሄን shop ኡን ከመጀመሪያ በፊት እንዳልኩሽ ባለቤቴን ሳማክረው ከ shop ኡ ይልቅ ለምን ትምህርት ቤቱን አትከፍችም ነበረ ቀድመሽ ያለኝ። እና ግን እኔ ገበያውን ማጥናት ስላለብኝ፣ አንዳንድ ነገሮችን መጀመር ስላለብኝ፣ shop ሲኖርሽ እና ሳይኖርሽ አንድ አይደለም። ሰው የሚቀበልሽ አቀባበል አለ፣ ምን ያህል ተደራሽ ነኝ ምናምን የምትይው ነገር አለ። እና እሱን ነገር በዚህ አገኘዋለሁ ብዬ ስላሰብኩኝ ይሄንን አስቀደምኩኝ። እንዳልኩትም ነው ካስቀደምኩ በኋላ ብዙ ሰው ነው ታስተምሪያለሽ ወይ፣ ብታስተምሪ ደስ ይለናል፣ part time ታስገቢናለሽ ወይ ምናምን የሚል ሰው በርካታ ነው። እና አሁን ሞራል አለኝ፣ በደንብ ብከፍት ማስተማር እንደምችል አቅም እንዳለኝ ይሰማኛል። ከትንሽ ጊዜ በኋላ ከፍታለሁ። Yeah በደንብ በሰፊው ከፍታለሁ።
ስምሽንም already ስለተከልሽ
አዎ።
እንትኑ ተቀባይነቱ ይኖራል።
አዎ።
ብዙ እንዳንቺ ወጣት እናቶች አሉ፣ በትዳር ውስጥ ያሉ ከትዳር ውጭም ያሉ። ከአንቺ ምን ቢማሩ ደስ ይልሻል?
ከኔ ትልቁ አላቅም፣ እድሜ ምንም አይደለም። ትዕግስት ያስፈልገናል። በጣም ትዕግስት ያስፈልገናል። ቤት ውስጥ እንደ እናት እንደ ሚስት መሆን ያስፈልገናል። እድሜያችን ልጆች ነን ወይ ደግሞ እኔ ከዚህ ቤተሰብ ነው የወጣሁት ምናምን ሳንል በቃ ትዳር ብለን ከያዝን ትዳራችንን ልጃችንን ሳንቀብጥ በስርዓት ማድረግ ያለብንን መስጠት ያለብንን ፍቅር ሰተን፣ መጎዳት ካለብን ያን ያህል ብዙም ባይሆን ትንሽ ይኖራል፣ ያጋጥማል። ምንም ቢመችሽ ምንም ቢኖርሽ መጎዳት ያለ ነው። ሳን ተጎድተሽ ባለቤትሽን በስነስርዓት ይዘሽ ልጆችሽን በስነስርዓት ከያዝሽ ያ በቃ ለእኔ ይሄ ነው የምመክረው። ብዙ ወጣቶች ጋር የምናየው ትዕግስት የማጣት ይመስለኛል። So ትዕግስት ቢኖረን ብዙ ነገሮችን እናልፋለን። የምናልፍ አንመስልም፣ ግን እናልፋለን።
እውነትሽን ነው እንዳልሽው ብዙ ወጣት አዲስ ትዳር የሚጀምሩ ሰዎች የሚኖራቸው ምልከታ በ social media ከሚያዩዋቸው ሰዎች የሆነ የተቀረጸ ነገር አለ። ትዳር የሚመስለው ነገር ወይም movie ላይ የምታየው አይነት ምናምን የሚመስላል። ትዳር የሆነ መስሪያ ቤት ተቀጥረሽ እንደምትገቢ አይነት ነገር አለው፣ ህግ አለው። የዛ መስሪያ ቤትን ህግ ታከብሪያለሽ አይደለ? አሁን አንቺ
ትክክል።
ሰራተኞችሽ የመግቢያ የመውጫ ሰዓት አላቸው። አንቺ የምትሰጫቸው ህጎች አሉ የአንቺን ድርጅት በተመለከተ። እነዛን ነገሮች ካላከበሩ ወይ ታሰናብቻቸዋለሽ ወይ ደግሞ ከደሞዛቸው የሆነ ነገር ትቀጫለሽ። ትዳርም አንድ ራሱን የቻለ መስሪያ ቤት ነው። እንደ መስሪያ ቤት ስታየው፣ እንደ እምነትም ደግሞ ስታየው በእግዚአብሔር የተመሰረተ ተቋምም ነው። እዛ ላይ ሲገባ አሁን ላይ እንደ ስልጣኔም እንደ ዘመናዊነትም ይቆጠርና ከሱ እኩል ልሁን የምትይበት ነገር አለ። እኩል በመመለስ እኩል እንትን በማለት አንዳንዴ ደግሞ በዛውም ልክ ደግሞ ወንዱም advantage የሚወስድብሽም አጋጣሚዎች አሉ። ካለማወቅ ግን ሁሉን ነገር ችሎ ህልማቸውን ደግሞ ተከትሎ ልክ እንዳንቺ ማለት ነው። ትዳርሽ አለ፣ ልጆችሽ አሉ፣ እንደገና ደግሞ በዙሪያሽ ያሉ ሰዎች አሉ፣ እኛ አለን፣ ሁሉን ነገር አቻችለሽ እንደገና ደግሞ ህልምሽን ደግሞ እዚህ ደረጃ አድርሰሻል። እነዛን ሁሉ ሰዓት ለማብቃቃት ያንቺን value ማወቅ አለብሽ ብዬ አምናለሁ። አንቺነት ስታውቂው ነው like ለሁሉም የሚገባውን ያህል ልትሰጪ የምትችይው። አንቺነትሽ ግን ምንም ካልሆነና የሆኑ ሰዎችን ከሆነ የምትመስዪው አንስተሽ የምትሰጪው ነገር አይኖርም ለነዛ በዙሪያ የሰው ነገር ስለተሸከምሽ እና አንቺ ጋር እነዛን ነገሮች አላይ። በጣም ጠንካራ ሴት ነሽ። ለማጋነን አይደለም ተመልካቾቼ፣ በጣም ጎበዝ ነሽ። በዛ ላይ ትንሽ ነሽ በእድሜ። እንደዚህ ከአንቺ እድሜ አንዳንዴ 40ም 50ም ሞልቶት ገና ያልበሰለ በጣም ብዙ ሰው አለና ከአንቺ እድሜ የማልጠብቃቸውን ነገሮች ነው ማየው። በጣም ታታሪ ነሽ፣ በትዳርሽ ጎበዝ ነሽ፣ በቤትሽ ጎበዝ ነሽ፣ መሰረት ያለሽ ልጅ ነሽ እና እነዛን ሁሉ ጥንካሬ ማግኘት ምናልባት ከእግዚአብሔር ሊሆን ይችላል ትልቁ ቦታ የሚወስደው። አንቺ የምታያት role model የምታደርጊያት ሴት ግን አለች ነበረች?
እውነት ለመናገር ማንም የለም። ያው ታውቂያለሽ፣ ወዲያው ነው ያገባሁት፣ ወዲያው ነው የወለድኩት። ብቻዬን ነው life ን ያየሁት። በቃ ብቻዬን ማለት ከባሌ ጋር ብቻችንን ነው እዚህ የደረስነው እና ከዛ በፊት role model የትዳር ማንም አጠገቤ ማንም ሰው የለም። ጓደኞች አላገቡም። ከጓደኞች በፊት ቀድሜ ነው ያገባሁት። እህት የለኝም፣ ታናሽ እህት ነው ያለችኝ። እንደዚህ ያገባ ምናምን የምለው ቅርብ ቤተሰብ ቅርብ ዘመድ የለኝም እና ለዛ መሰለኝ ጠንካራ የሆንኩት። የሚረዳኝ ስላልነበረ ብቻዬን fight አድርጌያለሁ። በቃ እኔ እንዴት እንደምል አላውቅም። ባባም እኔ ስለሚያግዘኝ ምናልባት ባባ አልኩኝ ባለቤቴ ስለሚያግዘኝ ከመጀመሪያው ጀምሮ ጎበዝ ነሽ፣ ጠንካራ ነሽ፣ አንቺ እንደዚህ አድርጊው፣ አንቺ እኮ ጎበዝ ስለሆንሽ ይህን አድርጊው በጣም ነው የሚለኝ። Still እስካሁን እንደዛ ነው የሚለኝ። እሱ የሚሰራቸው የማይመስላቸውን ስራዎች ለእኔ ይሰጠኛል። እሱን በምሰራበት ጊዜ መሰለኝ እየጠነከርኩ እየበሰልኩ ማንም እንደሌለኝ ማንም እንደማያግዘኝ ሲገባኝ ያን ያመጣው እንጂ እውነት ለመናገር role model ምናምን የምለው ሰው የለም፣ አልነበረም።
ደግሞ የሚገርመው እሱም በጣም young ነበረ
Young, yeah፣ አዎ።
በዛ በሁለት ጎረምሶች አይደል? እንዴት ሁለት ጎረምሶች የተመሰረተ ትዳር ነው እና እንዳልሽው ምናልባት በጣም ጎበዝ ያደረጋችሁ አኩርፋችሁ የምትሸሹበት አልነበረም።
የለም በቃ አዎ፣ እሱ ነው።
ያጨማልቀኛል፣ እከሌ ያጨማልቀኛል፣ እዛ ጋር አርፈሽ ቀጥ ስትብለሽ ነው ሁለታችሁ እና maybe እሱም ይሆናል።
ለዛ ብዙ ነገር ነው challenge የነበረው እና ራስ በራሳችን ያመጣነው ጥንካሬ ነው።
ያወቅሽ 9 ወር ተመላልሰሽ ሆስፒታል አልትራሳውንድ አይተሽ ምናምን still ግን ሰው ይወጣል ብለሽ እርግጠኛ ሆነሽ በጣም ነው የሚገርመው።
ውይ በጣም።
ምን ተሰማሽ መጀመሪያ ቀን ኪያን ስታይ?
ውይ በስመ አብ። ከልጄ ይልቅ የባለቤቴ ስሜት ነው still አይኔ ላይ ያለው። እንባው፣ መቶ የሳመኝ ነገር፣ ያመሰገነኝ በቃ እሱ ነበረና even የሚገርምሽ አልስመውም፣ በቃ የሚገባሽ አንቺ ነሽ እና መጀመሪያ ሳሚውና ልሳመው ብሎ ሁሏ even አምጥቶ አስሞኝ ነው የሳመው እና credit ኡ ምናምን በቃ ለእኔ ልዩ ነበር።
እንዴ ልጅ ሆኖ ባለቤትሽ ልጅ ሆኖ በጣም ልጅ ወድ ነበረ። በጣም ማለት ነው። በጣም ወድ የነበረው እና ልጅ ከመውደዱ የተነሳ ምን አለኝ አንዴ መሰለሽ፣ በጣም ልጅ ስለምወድ ምናልባት መሀን ሆናለሁ መሰለኛል
ይለኛል። አዎ፣ ልጅ እንደምወልድ ያሳወቅሽኝ ይለኛል ብዙ ጊዜ። አዎ።
ልጅ ከመውደዱ የተነሳ I think መሀን ይመስለኛል ይል ነበረ።
ይለኛል አዎ።
ስሜቱን ስትነግሪ like ምን feel ለዚያውም ደግሞ ወንድ ልጅ የመጀመሪያ ልጁ በጣም ጉረኛ ነው ታውቂያለሽ።
አንቺ የሚሆነው እኮ ስገባ እኮ በጣም ያሳዝን ነበር። ጉልበቱ ማለት እናቴ ምንም በጣም በቃ ይሄ ልጅ ምን ሆነ እስኪሉ ድረስ ጉልበቱ ይንቀጠቀጣል፣ ምግብ አይበላም ምናምን በቃ በጣም ነበር የሚጨነቀው። የእሱ ይለያል። እና ሁለተኛ ስትወልጂ ግን ነው ማማዬ እንደዛ አልሆንም፣ እንደ መጀመሪያ አልሆንም ይላል። ደገመው። ሶስተኛውንም ስወልድ እንደዛው። በጣም እንትን ነው፣ ልጅ ይወዳል በጣም።
ልጅ በጣም ይወዳል። እንዴት ነው አላሰባችሁ? አላሰባችሁ?
አራተኛ አዎ እንግዲህ እግዚአብሔር ነው። ቀደምሽ ነው።
ድረሱ። እሺ ምስጋና እና እንኳን አደረሳችሁ የምትያቸው ሰዎች።
እንኳን አደረሳችሁ ለመላው የኢትዮጵያ ሕዝብ፣ ለቤተሰቦቼ፣ ለባለቤቴ፣ ለልጆቼ፣ ለሁሉም ለመላው የኢትዮጵያ ሕዝብ እንዲሁም አንቺ ስላከበርሽኝ ትያዬ እውነት በጣም ነው የማመሰግነው። Thank you የኔ ቆንጆ፣ thank you በጣም። እና ምስጋና ደግሞ ያው እዚህ ላደረሰኝ እግዚአብሔር ብርታቱን ጥንካሬውን ለሰጠኝ ፈጣሪ በጣም አመሰግነዋለሁ። ከዛ በመቀጠል ባለቤቴ ሀሳቤን እሺ ብሎ አምኖብኝ የፈለኩትን የፈቀድኩትን ነገር እንዳደርግ ስለሚፈቅድልኝ፣ ዛሬ ብቻ አይደለም ሁሌም ስለሚፈቅድልኝ፣ ከጎኔ ስለሆነ ስለሚያምንብኝ በጣም አመሰግነዋለሁኝ። እንዲሁም ሁላችሁ ጓደኞቼ፣ አሁን ካጠገቤ ያለችው ጓደኛዬ ሄራዬ እንዳልኩት ሄራዬን በጣም አመሰግናለሁ። ኤደን ሙሉ ብርሃን ጓደኛዬ፣ አኑዬ ከጎኔ ሁሌም ከጎኔ የነበሩት ድሮም የምታውቂያቸው ጓደኞቼ ናቸው። እነሱ ማመስገን እፈልጋለሁኝ። Thank you በጣም ትያዬ አንቺን አመሰግናለሁኝ።
አለምዬ መልካም ጊዜ ነበረን። ተመልካቾቻችን ከልዩ ዲዛይን ጋር የነበረን ቆይታ እንደምትወዱት ተስፋ አደርጋለሁኝ። አስተያየታችሁን እንጠብቃለን። በቀጣይ ማሻሻል የሚገባኝን ነገሮች comment ላይ ትጽፉልናላችሁ። ልዩ ዲዛይንን በቲክቶክ account ቷ ልዩ ዲዛይን ብላችሁ ብትገቡ ታገኟታላችሁ። እንደዚሁም ቦሌ ሰላም ህንፃ ላይ ልዩ ዲዛይን ብላችሁ ብትሄዱ
ሰላም ሲሞል ኦሮሚያ ህንፃ ጎን።
ኦሮሚያ ህንፃ ጎን ፊት ለፊት ታገኟታላችሁ። ብትሄዱ ከእሷ ጋር ትገናኛላችሁ። አመሰግናለሁ ልዩ።
Thank you ትያዬ፣ እኔም በጣም አመሰግናለሁ።
Bye.